ህገ መንግስት እየተጣሰ ነው፣ እንዲህ እየሆነ ነው፣ እንዲህ እየሆነ ነው የሚሉ ጉዳዮች ተነስተው ከሆነ በጣም በእኔ በኩል በጣም የሚያስገርሙ ናቸው። አሁን እንደዚያ የሚነሳበት እንትን ስላልመሰለኝ ማለት ነው። ዞሮ ዞሮ ህገ መንግስታዊ ስርዓቱ፣ ህገ መንግስቱ አለ። በዚያ መሰረት ነው እየተፈጸመም ያለው። ማንም ሰው ህገ መንግስቱን ጥሶ ወደ ስልጣን የመጣ የለም። ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድም የመጡት ተመርጠው ነው። ሁሉም ሰው መርጧቸው ነው። ያው በኢህአዴግ በኩል ማለት ነው። እና ከዚያ በኋላ ፓርላማውም አለ፣ ምኑም አለ። የህገ መንግስት ጥሰት ማለት ምን ማለት ነው የሚለው በራሱ እንደዚህ አይነት ነገር ተነስቶ ከሆነ በጣም እኛ ካልገባንበት ሁሉ ነገር አያምርም የሚል አይነት አስተሳሰብ ያላቸው አካላት ሀሳብ ካልሆነ በስተቀር ምንም ሊባል የሚችል አይመስለኝም። አሁን ባለው ሁኔታ በጣም የተሻለ፣ ሁሉም ብሔር ብሔረሰቦች ተከባብረው ከሌ በከሌ ላይ ጫና አደረገ ሳይባል፣ ችግሮች ቢኖሩ ደግሞ በመተራረም እና በመድረክ እንፈታለን ተብሎ በተገባበት ሰዓት አሁን እንደዚህ አይነት ጉዳዮች በጣም እንዲሁም ነጻነት በጣም በዛ የሚል አይነት በግልባጩ ያለ ግምገማ ቢሆን የተሻለ ሊሆን ይችል ነበር ብዬ አስባለሁ።